ዘረኝነትን በተመለከተ ኢስላም በሰፊው ያስተምራል። በጥቅሉ ኢስላም ዘረኝነትን ገድሎታል ማለት እንችላለን። እና ዘረኝነትን በተመለከተ አጠር ያለ መልእክት አስተላልፍላችኋለሁ። ዘረኝነት ማለት ምን ማለት ነው? አንድ ሰው የገዛ ቋንቋውን መናገሩ፣ ለሌሎች ማስተዋወቁ ዘረኝነት አይባልም። ዘረኝነት የሚሆነው መቼ ነው? የራሱን ከሌላው ከፍ አድርጎ የተመለከተ ጊዜ ነው። ሌሎቹን የናቃቸው ጊዜ ነው። አሸኽ ሙሐመድ ራቲብ ናቡልሲ ዘረኛ የሚሰኘው ምን አይነት ሰው ነው ለሚለው፣ ጎጠኛ ማለት هو الذي يرى نفسه متميزا على من حوله፣ በዙሪያው ካሉት ይልቅ እኔ የተለየሁ ነኝ ብሎ የሚያስብ ሰው ዘረኛ ይሰኛል። يحق له ما لا يحق له፣ ለነሱ የማይገባቸው ነገር ሁሉ ለኔ ይገባኛል ብሎ ካሰበ ይሄ ነው ዘረኛ የሚሰኘው። وهو معفي مما يجب عليه፣ በሌሎች ላይ ግድ የሚለውን ነገር፣ በሌሎች ላይ ሊሰሩት የሚገባውን ነገር እኔን አይመለከተኝም ብሎ ካሰበ ይሄ ዘረኛ ነው። ينبغي أن يأكل وحده፣ ስመገብም ከሌላው ተለይቼ ብቻዬን ልበላ ይገባኛል ካለ፣ وأن يسكن وحده፣ ብቻውን መኖርና ማደር እንዳለበት ካመነ፣ وأن يستمتع بالحياة وحده፣ በህይወትም استمتاع ማድረግ መደሰትና መርካት የኔ ግላዊ መብቴ ነው ከሌላው ተለይቼ ካለ ጎጠኛ ነው፣ ዘረኛ ነው። وأن يشتري من الأشياء الثمينة ما يحل له وحده፣ እጅግ በጣም ውድ የሆኑ የክብር መገለጫ ልብሶችንም እኔ እንጂ ለሌላው አይፈቀድም በማለት ባለባበሱ ከሌላው ለመለየት ከሞከረ ይሄም ዘረኛ ነው። وأن يبني مجده على أنقاض الآخرين፣ ሌሎችን በማፍረስ የእሱን ክብርና እልቅና ለመገንባት የሚጥር ከሆነ ይሄ ዘረኛ ነው። የራሱን ክብር ሌላውን በማፍረስ ላይ የሚገነባ። وأن يبني غناه على فقرهم፣ ሀብቱንና ብልጽግናውን በሌሎች ድህነት ላይ የሚመሰርት፣ ሌሎችን ለድህነት እየዳረገ ጉልበታቸውን እያሟጠጠ የራሱን ሀብትና ብልጽግና የሚያካብትበት ከሆነ ዘረኛ ነው። وأن يبني حياته على موتهم፣ በእነሱ ሞትና ስቃይ እሱ ሕያውነቱን ለመገንባት የሚያስብ ከሆነ፣ ሌሎች ለእኔ ህይወትና ለእኔ ህልውና ሲባል መሞት አለባቸው ብሎ በሌሎች ሞት ላይ የራሱን ህይወት የሚገነባ ከሆነ ዘረኛ ተብሎ ይጠራል። وأن يبني أمنه على خوفهم፣ በእነሱ ስጋት በእነሱ ፍርሃት የእሱን ደህንነት የሚገነባ ከሆነ፣ ፍርሃትን በሌሎች ላይ በመጣል ደህንነቱን ለማርዘም የሚጥል ከሆነ ይሄ ነው ጥረቱ ዘረኛ የሚያሰኘው። وأن يبني عزه على ذلهم፣ እልቅናውንና የበላይነቱን ሌሎችን በማዋረድ ሌሎችን ዝቅ በማድረግ የራሱን እልቅና የራሱን የበላይነት እገነባለሁ ብሎ ካሰበ ዘረኛ ይባላል። ይሄ ነው ጎጠኛ ዘረኛ ተብሎ የሚጠራው ማለት ነው። ለምንድን ነው ዘረኛ የምንሆነው? ለምንድን ነው ጎጠኛ የምንሆነው? አንተ የአማራ ተወላጅ ስለሆንክ፣ አንተኛው ደግሞ ዘርህ ኦሮሞ ስለሆነ፣ እሷ ደግሞ ትግሬ ወይም ጉራጌ እንዲሁም ሌላ ብሔር ውስጥ ተወላጅ ስለሆነች በምንድን ነው ከፍ ልንል የምንችለው? ኩራታችንስ ምንድን ነው? የአንተ ኦሮሞነት ከሌላው በምን ተለይቶ ነው አንተን ከፍ የሚያደርግህ? አንተስ አማራ ወይ ትግሬ መሆንህ ከሌላው ለየት የሚያደርግህ ምን ስለሆንክ ነው? አላህ ምን ይላል? يا أيها الناس፣ እናንተ ሰዎች ሆይ ይላል፣ إنا خلقناكم من ذكر وأنثى፣ ሁላችሁንም ከወንድና ሴት ነው የፈጠርኳችሁ ይላል አላህ። ከወንድና ሴት ከአደምና ሐዋ عليهما السلام ከሁለቱ ግንኙነት ነው እናንተን የፈጠርኳችሁ። ወጀዐልናኩም ሽዑበን ወቀባኢል፣ ከዛ በኋላ ነው ዝርያዎቹን ጎሳና ነገድ አድርገን የከፋፈልናቸው ይላል። መጀመሪያ መሰረታችሁ ከአደምና ከሐዋ የተገኛችሁ የአንድ አባት የአንድ እናት ዝርያዎች ናችሁ። በጊዜ ሂደት ጎሳዎችና ነገዶች አድርገን ከፋፈልናችሁ ይላል ጌታ አላህ። ለምን ዓላማ? ሊተዓረፉ፣ እናንተም ትተዋወቁ ትግባቡ ዘንዳ። ኢነ አክረመኩም ዒንደላሂ አትቃኩም፣ ነገር ግን ከመካከላችሁ አላህ ዘንድ በላጩ አላህን ፈሪያችሁ ነው ይላል። ትውልዱ ወይ ዘሩ ኦሮሞ ወይ አማራ፣ ትግሬ ወይ ጉራጌ፣ ሲዳማ ወይ ሐረሪ ወይም ስልጤ የሆነ ሳይሆን ከመካከላችሁ እኔን የሚፈራኝ በላጫችሁ ነው። ያዘዝኳችሁን በመታዘዝ የከለከልኳችሁን ሐራም ያደረግኩባችሁን ነገር በመራቅ ልትፈሩኝና ልትጠነቀቁኝ ይገባል። ዘራችሁ ከፍ ወይም ዝቅ አያደርጋችሁም። እሱ የኔ ስራ ነው እያለ ነው። የኔ ስራ ነው፣ እኔ ነኝ በጎሳና በነገድ የከፋፈልኳችሁ። አንተ የኦሮሞ ተወላጅ ለመሆን ምን ያደረግከው መስዋዕትነት አለ? ምን መስዋዕትነት ከፍለሃል? አባት እናትህ ኦሮሞ ሁነው አንተ ከነሱ ተወልደህ ኦሮሞ እንድትሰኝ፣ አንተስ ትግሬ ወይም አማራ ለመሆን ምን የከፈልከው መስዋዕትነት ኖሮ ነው ዛሬ በዘርህ የምትኩራራው? ያንተ ስራ ነው? አንተ ነህ ይሄን ብሔር ያመጣኸውና የፈጠርከው? ማን ነው አንተን ኦሮሞ አድርጎ የፈጠረ? ምላሽህ አላህ ነው። ያኛውንስ ትግሬ ያደረገው፣ ይሄኛውን አማራ፣ እሷን ጉራጌ ማን ነው ያደረገው? አላህ። ታዲያ በምንድን ነው አላህ በሰራው ስራ ላይ አንተ የራስህ ድርጊት አስመስለህ ራስህን ከፍ የምታደርገው? እኔ ዘንድ መብለጥን ከፈለጋችሁ ፈርታችሁ ተገኙ። ኢብኑ አባስ ሲናገር ምን ይላል? نزلت في ثابت بن قيس وقوله للرجل الذي لم يفسح له፣ በመቀመጫ ላይ ቦታውን ያላሰፋለትን ሰው መሰረት አደረገና እንዲቀመጥ ከፈት ከፈት ስላላደረገለት ምን ብሎት ነበር? يا ابن فلانة፣ አንተ የሴት ልጅ አለ። እናቱ ሲያነውረው ማለት ነው። አንተ የሴት ልጅ ብሎ በጠራው ጊዜ ነው አላህ ይህን አንቀጽ ያወረደው። በዚህ ሰዓት የአላህ ነብይ ምን ብለው ነበር? من الذاكر فلانة፣ አንተ የሴት ልጅ የእከሊት ልጅ በማለት እከሊትን ማን ነው አሁን ያወሳት ሲሉ قال ثابت أنا يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ እኔ ነኝ አላቸው። የአላህ መልእክተኛ ምን አሉት? انظر في وجوه القوم፣ እዚህ ወደ ተሰበሰቡትና ወደ ተቀመጡት ሰዎች ፊት ተመልከታሉ። ሰዎችን ሁሉ ተመለከታቸው። فقال ከዛም ጠየቁት፣ ሳቢት ሆይ ምንድን ነው ያየኸው በሰዎች ፊት ላይ ሲሉት قال رأيت أبيض وأحمر وأسود፣ ነጭ ቀይና ጥቁር ፊቶችን ነው የተመለከትኩታል። ነጭ ቀይና ጥቁር ፊቶችን ተመለከትኩኝ። قال ከዛም ረሱል صلى الله عليه وسلم ምን አሉ? لا تفضلهم إلا في الدين፣ አንተ እነሱን ልትበልጣቸው አትችልም إلا في الدين والتقوى፣ በዲንና አላህን በመፍራት ካልሆነ በስተቀር።